አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በአዲስ አበባ የሱመያ መስጂድ ኢማም የሆኑት ታላቅ አሊም ሼህ ሳኢድ ወደ አሄራ መሄዳቸው ተሰምቷል። ሼህ ሳኢድ በጠና ታመው በካዲስኮ ሆስፒታል ሕክምና ሲደረግላቸው ቆይቶ ወደ ማይቀረው ዓለም አሄራ ሄደዋል። ሼህ ሳኢድ ለማስተማር በምንም አይነት ሁኔታ ውስጥ ቢሆኑ ወደ ኋላ የማይሉ፣ የትኛውንም ወገን ጥፋት ቢፈጸም ጥፋቱን አደባባይ አውጥተው በማውገዝ ትምህርት የሚሰጡ፣ ሙስሊሙ ህብረተሰብን በሀገሩ ትልቅ ቦታ እንዲኖረው የሚመኙ ነበሩ። በእስልምና አስተምህሮት ውስጥም ግንባር ቀደም ተሰላፊም ነበሩ። አላህ ጀነተን ፍርዶስ እንዲያጎናጽፋቸው ቀብራቸውንም የጀነት ጨፌ ያደርግላቸው ዘንድ ጄሉ ቲቪም ይመኛል። ለቤተሰቦቻቸውም አላህ ሰብር ይለግሳቸውም እንላለን። ኢትዮጵያ የተከፈተባትን ጦርነት፣ የተደረጉባትን ጫናዎች፣ የደረሱባትን በደሎችና መገፋቶችን አሸንፋ ኢትዮጵያና ሽንፈት ወደማይተዋወቁበት መሆናቸውን ታረጋግጣለች ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የህልውና ጥሪና አገርን የማዳን ርብርብ በሚል ርዕስ በጠቅላይ ሚኒስትር ጽሕፈት ቤት ትላንት የአዲስ ወግ ውይይት ሲካሄድ ተገኝተው እንደገለጹት ኢትዮጵያ የተከፈተባትን ጦርነት፣ የተደረጉባትን ጫናዎች፣ የደረሱባትን በደሎችና መገፋቶችን የምታሸንፍበት ጊዜ ቅርብ ነው። ኢትዮጵያ በታሪኳም ተሸንፋ አታውቅም። አሁንም ኢትዮጵያና ሽንፈት እንደማይተዋወቁ በተግባር ታረጋግጣለች ብለዋል። በአሁኑ ጊዜ ኢትዮጵያ ላይ የኢኮኖሚ፣ የሐሰት ፕሮፓጋንዳና ጦርነት ተከፍቶባታል ያሉት ጠቅላይ ሚኒስትሩ ኢትዮጵያዊነትና ሽንፈት ፈጽሞ ስለማይተዋወቁ ኢትዮጵያ ሁሉንም አሸንፋ ግስጋሴዋ እንደምትቀጥልም ገልጸዋል። ጀርመን፣ ኮሪያና ጃፓን ተፈትነውና አመድ ለብሰው አመዱን አራግፈው ሀያል እንደሆኑት ኢትዮጵያም የተከፈተባትን ጦርነት፣ የተደረጉባትን ጫናዎች፣ የደረሱባትን በደሎችና መገፋቶች አሸንፋ በዓለም መድረክ ቀና እንደምትል ገልጸው የኢትዮጵያ ያለፈችበትን የመከራና የችግር ጊዜ ለሌሎች ሀገራት የምታካፍልበት ጊዜ ቅርብ ነው፣ ለዚህም እየተሰራ ነው ብለዋል ጠቅላይ ሚኒስትሩ። የ12ኛ ክፍል ብሔራዊ ፈተና መጠናቀቅን ተከትሎ የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ መግለጫ ሰጥቷል። ኤጀንሲው የ2013 ትምህርት ዘመን የመጀመሪያ ዙር የ12ኛ ክፍል ብሔራዊ ፈተና በሰላም ተጠናቋል ብሏል። የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ በሀገራችን ካለው ወቅታዊ ሁኔታ አንጻር ፈተናው በተሳካ ሁኔታ ተጠናቋል ሲሉም ገልጸዋል። በ2036 የፈተና ጣቢያዎች በተሰጠው በዚህ ፈተና ፈተናውን ይወስዳሉ ተብሎ ከታሰበው 617,991 ተማሪዎች ውስጥ 565,255ቱ ፈተናውን ወስደዋል ብለዋል። ምክትል ዋና ዳይሬክተሩ በዚህ የህልውና ትግል ወቅት ፈተናውን በሰላም እንዲጠናቀቅ በበኩላቸው ለተወጡ የጸጥታ አካላት፣ የትምህርት ዘርፉ ሰራተኞችና ወላጆች ምስጋናቸውንም አቅርበዋል። በማህበራዊ ሚዲያ አንዳንድ ፈተናዎች ተሰርቀው ወጥተዋል የሚባለው ጉዳይ እውነት ነው ወይ ተብለው በጋዜጠኞች የተጠየቁት ዋና ዳይሬክተሩ የተለያዩ ምርመራዎችና ትንተናዎች ተደርገው አስፈላጊው ማስተካከያ ስለሚደረግ ምንም የሚያሰጋ ነገር የለም የሚል ምላሽም ሰጥተዋል። በተለያዩ ችግሮች ምክንያት ፈተና ያልተሰጠባቸው አካባቢዎች ለተማሪዎቹ የስነ ልቦና ግንባታ ስራ ተሰርቶ በሁለተኛ ዙር በመፈተን ከመጀመሪያው ዙር ተፈታኞች ጋር ወደ ዩኒቨርሲቲ ይገባሉም ተብሏል። በአማራ ክልል የተፈናቀሉ ዜጎች ቁጥር ከ2 ሚሊዮን አለፈ። የሀገር መከላከያ ሰራዊት ከትግራይ ክልል የተናጠል ተኩስ አቁም ማድረጉን ተከትሎ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ወደ አፋርና አማራ ክልሎች አዲስ ጥቃት መክፈቱም ይታወሳል። በዚህ ጦርነት ምክንያትም በአማራ ክልል ብቻ 1.14 ሚሊዮን ዜጎች ሲፈናቀሉ 918 ሺህ ዜጎች ደግሞ በኦሮሚያና ቤንሻንጉል ጉሙዝ ክልሎች በተፈጠሩ ግጭቶች መፈናቀላቸውን የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም አስታውቋል። በአጠቃላይ በአማራ ክልል የተፈናቀሉና ለዕለት እርዳታ የተዳረጉ ዜጎች ቁጥር 2 ሚሊዮን 55 ሺህ ከፍ ማለቱም ተገልጿል። በተቋሙ የቅድመ ማስጠንቀቂያና ምላሽ ዳይሬክተር ጀንበሩ ደሴ በህወሓት ጥቃት ምክንያት የሚፈናቀሉ ዜጎች ቁጥር እየጨመረ መሆኑንም ተናግረዋል። ከዋግና ሰሜን ወሎ ወረዳዎች ተፈናቅለው በደሴና ኮምቦልቻ ተጠልለው የነበሩ ተፈናቃዮች በድጋሚ መፈናቀላቸው የሀብት እጥረቱን እንዳባባሰውም ጀንበሩ አክለዋል። በደሴና ኮምቦልቻ ከተሞች ከ500 ሺህ በላይ ተፈናቃዮች ተጠልለው ለ300 ሺህ ያህሉ ለአንድ ወር የሚበቃ ምግብና ሌሎች አልባሳት አድርሰን ነበር የሚሉት አቶ ጀንበሩ የህወሓት ተዋጊዎች ወደ ከተሞቹ መግባታቸውን ተከትሎ የሰጠናቸውን ድጋፍ ትተው ወደ ደብረ ብርሃንና ሌሎች ቦታዎች ተሰደዋል ብለዋል። ይህ መሆኑ በፊትም የነበረብንን የሀብት እጥረት የባሰ አክብዶብናል ብለዋል። አሁን ላይ የደብረ ብርሃን፣ መካነ ሰላም፣ አብናት፣ መቄት፣ መርጦ ለማርያም፣ ደባርቅ፣ ዳባት፣ ደሃና ሳህላ ቦታዎች ላይ በጦርነቱ ለተፈናቀሉ ዜጎች የአስቸኳይ ጊዜ ድጋፎችን እያደረሱ መሆኑንም ዳይሬክተሩ ገልጸዋል።
ሮይተርስ በኢትዮጵያ የብሔር ማንነትን የሚገልጽ መታወቂያ ግዴታ ሆኗል ሲል ሐሰተኛ ዘገባን እያሰራጨ ነው። ሮይተርስ ኢትዮጵያ ያጸደቀችው የአስቸኳይ ጊዜ አዋጅ ዜጎች የብሔር ማንነታቸውን የሚያመለክት መታወቂያን እንዲይዙ ያስገድዳል ሲል ፍጹም ከእውነት የራቀ ዘገባንም አሰራጭቷል። ኢትዮጵያ በመታወቂያ ካርድ ላይ የብሔር ማንነትን ለማስወገድ በወሰነችበትና እየተገበረች ባለችበት ወቅት ሮይተርስ በዚህ መልኩ መዘገቡ የጣቢያውን ስህተትና ወገንተኝነትንም ያሳየ ነው። በአስቸኳይ ጊዜ አዋጁ ዜጎች ማንነታቸውን የሚገልጽ የነዋሪነት መታወቂያ ወይም እንደ መንጃ ፍቃድ፣ ፓስፖርትና ሌሎች ተመጣጣኝ የሆኑ መለያዎችን እንዲይዙ እንጂ ብሔር የሚገልጽ መታወቂያ ያዙ የሚል መግለጫን አልሰጠም። እንዲህ ያለ አሰራርም አልተከተለም። ሮይተርስ አገር ለማፍረስ የሚጣመሩ ስብስቦችን በቀጥታ ስርጭት ሽፋን መስጠትን ጨምሮ በኢትዮጵያ ላይ ከፍተኛ የሆነ የሐሰተኛ መረጃ ስርጭት ዘመቻን እያደረገ እንደሆነም ተገልጿል። በደቡብ ክልል የጦር መሳሪያ ምዝገባ ለአንድ ሳምንት መራዘሙ ተገለጸ። በደቡብ ክልል የጦር መሳሪያ ምዝገባ በቀጣይ አንድ ሳምንት ለመጨረሻ ጊዜ እንደሚካሄድ የክልሉ ሰላምና ጸጥታ ቢሮ አስታውቋል። የቢሮ ኃላፊ አቶ አለማየሁ ባውዲ በአስቸኳይ ጊዜ አዋጁ መሰረት ለ5 ተከታታይ ቀናት የጦር መሳሪያ የያዙ ግለሰቦችና ተቋማት እንዲያስመዘግቡ ውሳኔ መተላለፉን ገልጸው ከነዚህ ቀናት መዝግቦ ማጠናቀቅ ባለመቻሉ ህዳር 3 2014 ጀምሮ ለተከታታይ 7 ቀናት ለመጨረሻ ጊዜ ይካሄዳል ብለዋል። በመሆኑም እስካሁን የጦር መሳሪያ ያላስመዘገቡ ግለሰቦችና ተቋማት በቀጣይ አንድ ሳምንት ጊዜ ውስጥ በቅርበት ወደሚገኝ ፖሊስ ጣቢያ በመሄድ እንዲያስመዘግቡም ጥሪ አቅርበዋል። ባለ ሁለት እግር ሞተርና አሽከርካሪዎች፣ የመኝታ አገልግሎት የሚሰጡና የአከራይ ተከራይ ምዝገባ ለቀጣይ 7 ቀናት መራዘሙንም ኃላፊው አያይዘው ገልጸዋል። በተራዘሙት የምዝገባ ቀናት የማያስመዘግቡ ግለሰቦችና ተቋማት ላይ ሕጋዊ እርምጃ እንደሚወሰድ ኃላፊው ገልጸዋል። ከውጭ ወዳገኘናቸው መረጃዎች ስናመራ ደግሞ አብዱልፈታህ አልቡርሃን ራሳቸውን የሱዳን ጊዜያዊ መሪ አድርገው ሾሙ። የሱዳን መፈንቅለ መንግስት መሪ አብዱልፈታህ አልቡርሃን በወታደራዊ ኃይል ስልጣን ከተረከቡ በኋላ አዲሱ የገዢ ምክር ቤት መሪ አድርገው ራሳቸውን ሾመዋል። በትላንትናው ዕለት ቃለ መሐላን ፈጽመዋል። የጄኔራል ቡርሃን ምክትል ሞሐመድ ሀምዳን ዳጋሎ ወይም ደግሞ ሄሜቲ በመባል የሚታወቁ ሲሆን ከፍተኛ ወታደራዊ መሪዎች ከመፈንቅለ መንግስቱ በፊት በያዙ ቦታ እንዲቆዩም አድርገዋል። 14 አባላት ያሉት የሽግግር ምክር ቤት ውስጥ የሲቪል አመራሮች ቢካተቱም ከመፈንቅለ መንግስቱ በፊት በስልጣን ላይ ከነበረው የፖለቲካ ጥምረት አንድም ሰው አልተካተተም። ከስልጣን የተወገዱት የሱዳን የማስታወቂያ ሚኒስተር ሀምዛ ባሎል እርምጃው የመፈንቅለ መንግስቱን እድሜ ለማራዘም የተደረገ ሴራ ነውም ብለውታል። መፈንቅለ መንግስቱን ለመቀልበስ የሀገር ውስጥና ዓለም አቀፍ ግፊት እየጨመረ ቢመጣም አዲሱ ምክር ቤት ግን እውን ሆኗል። በሱዳን የተባበሩት መንግስታት ድርጅት ተወካይ ቮልከር ፔርተስ የጦሩ ዋና አዛዥ የአንድ ወገን ሹመት ወደ ህገ መንግስታዊ ለመመለስ አስቸጋሪ አድርገዋልን ብለዋል። የተባበሩት መንግስታት ድርጅት መልእክተኛ የፖለቲካና የኢኮኖሚ እንቅስቃሴን ወደ መደበኛ ሁኔታ ለመመለስ አስቸኳይ በመሆኑ ድርድር እንዲደረግም ጥሪ አቅርበዋል። ጠቅላይ ሚኒስትር አብደላ ሀምዱክ ሙሉ ነጻነት እንዲሰጣቸው መልእክተኛውም ጠይቀዋል። ቤላሩስ ማዕቀብ የሚጣልብኝ ከሆነ ለአውሮፓ ህብረት የማቀርበውን ጋዝ አቋርጣለሁ ስትል ዛተች። የቤላሩስ መንግስት እንዳስታወቀው በሀገሪቱ ምዕራባዊ ድንበር ላይ እየተባባሰ ባለው የስደተኞች ቀውስ የተነሳ ማዕቀብ የሚጣልብን ከሆነ የጋዝ አቅርቦት እናቋርጣለን ሲሉም ዝተዋል። በአብዛኛው ከኢራቅ፣ ሶሪያና የመን የመጡ ሰዎች በቤላሩስ ፖላንድ ድንበር ላይ የሚገኙ ሲሆን በከባድ የቅዝቃዜ ሁኔታ ጋር እየታገሉ ወደ አውሮፓ ህብረት ለመሻገር ተስፋ ሰንቀዋል። የአውሮፓ ህብረት ባለስልጣናት ቤላሩስ ቀውሱን በማነሳሳት የደህንነት ስጋት ለመፍጠር ስደተኞቹ ወደ ፖላንድ ድንበር እንዲመጡም አድርጋለች ሲሉም ከሰዋል። ይህንን ክስ ቤላሩስ ሐሰተኛ ስትልም አጣጥለዋለች። አጸፋውን ለመመለስ የአውሮፓ ህብረት አዲስ ማዕቀብ ለመጣል ማቀዱንም አስታውቋል። ቤላሩስን ከ2 አስርት ዓመታት በላይ የመሩት ፕሬዝዳንት አሌክሳንደር ሉካሼንኮ ህብረቱ ተጨማሪ ማዕቀብ ከጣለ የጋዝ አቅርቦቱ ይቋረጣል ብለዋል። በአውሮፓ የተፈጥሮ ጋዝ እጥረትና የዋጋ ንረት እየተባባሰ በመጣበት በዚህ ወቅት የፕሬዝዳንቱ ዛቻ ይበልጥ ቀውስ ሊፈጥር እንደሚችልም አስግቷል። የፖላንድ ጠቅላይ ሚኒስተር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ፖላንድ ከቤላሩስ ጋር በሚያዋስነው ድንበር ላይ ለተፈጠረው የስደተኞች ቀውስ እጃቸው አለበት ሲሉ መክሰሳቸውም ይታወሳል። የቤላሩሱ አምባገነን መሪ የፑቲን የቅርብ አጋር ናቸው፣ ቀውሱንም ያቀነባበሩት እሳቸው ናቸው ሲሉ የፖላንድ ጠቅላይ ሚኒስትር ማቴዎሽ ሞራኪዊ ተናግረዋል። ቢያንስ 2000 ስደተኞች በቤላሩስ ፖላንድ ድንበር ላይ ይገኛሉም ተብሏል። በትላንትናው ዕለት 1000 የሚጠጉ ስደተኞች በጀልባ ወደ ዩናይትድ ኪንግደም ማቋረጣቸው ተሰማ። ከፈረንሳይ በመነሳት ወደ እንግሊዝ በጀልባ የገቡ ስደተኞች ቁጥር በትላንትናው ዕለት ከፍተኛ ሆኖም ተመዝግቧል። በተረጋጋና መለስተኛ የአየር ሁኔታ በነበረበት ወቅት አምስት የነፍስ አድን ጀልባዎችና የድንበር ኃይል ጠባቂ ቡድኖች ታጅበው ስደተኞቹን እንግሊዝ አድርሰዋል። ከዋይት ሃል የወጣው መረጃ እንዳመለከተው ፈረንሳይ የስደተኞቹን እንቅስቃሴ መቆጣጠር አልቻለችም በሚል ከሷል። በጀልባ ጉዞ ላይ ሰዎች ሲሞቱ መመልከት አንፈልግም ሲሉም ተደምጠዋል።
በተያዘው የፈረንጆቹ 2021 ዓመት ከ23,000 በላይ ሰዎች በጀልባ ከፈረንሳይ ወደ እንግሊዝም አቋርጠዋል። ባለፈው 2020 ዓመት 8404 ሰዎች በጀልባ ማቋረጣቸውም ይታወሳል። በጀልባ ወደ እንግሊዝ የሚገቡ ስደተኞች ጥገኝነት የሚጠይቁ ሲሆን ይህ የተገን ይሰጠን ማመልከቻ በኮቪድ ወረርሽኝ የጉዞ ገደብ የተነሳ ተቀዛቅዞም ነበር። ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሎ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።